Hello፣ ስለቀረብክ ከልብ አመሰግናለሁኝ። ሰሞኑን በ social media ላይ የሚዘዋወር አንድ ቪዲዮ አይቻለሁኝ። እንግዲህ ድርጊቱ የተፈጸመው መተከል ዞን ድባጤ ወረዳ ጊጶ ወረዳ እንደሆነ ነው እየተነገረ ያለው። በዛን ሰዓት የተገደለው ደግሞ ያንተ ወንድም መሆኑ ነው የተነገረኝና እስኪ ቦታው የት ይሄ ነገር የት እንደተፈጸመ፣ እውነትም የተገደለው ወንድምህ ነው ወይ? ይሄንን መነሻ በማድረግ እስኪ ከመጀመሪያው እስከ መጨረሻው ያለውን ሳታቋርጥ ንገረን።
እሺ፣ አመሰግናለሁ። እንግዲህ የተገደለው ወንድሜ ነው። ስሙ ታከለ መንገሻ ዱጉማ ይባላል። የተገደለ ቦታ ቤኒሻንጉል ክልል መተከል ዞን ድባጤ ወረዳ ጊጶ ቀበሌ ላይ ነው የተገደለው ማለት ነው።
ምንድን ነው እስኪ መጀመሪያው ለምን ተገደለ? መጀመሪያው ከግድያው የተፈጸመው በምን መልኩ ነው? ከየት ተነስቶ ነው እስከ ግድያው ድረስ የተከናወነው? በማን ነው የተገደለው? ይሄንን ዘርዘር አድርገህ ንገረን እስኪ።
እንግዲህ እንደሚታወቀው እኛ የምንኖርበት አካባቢ መተከል ዞን በዚህ 2 እና 3 ዓመት የጸጥታ ችግር እንዳለበት ሁሉም ሰው ያውቃል። እንግዲህ ሟች ወንድሜ በተገደለበት ሰሞን ጥምር ጦር የሚባል ከሲዳማ ልዩ ኃይል፣ ከአማራ ልዩ ኃይል እና ፋኖ መከላከያ ሰራዊት የተውጣጣ እንግዲህ አካባቢውን እዛ መተከል ዞን ውስጥ ጸጥታ ለማስከበር ተሰማርቶ ነበር። በዛ ሳምንት እንግዲህ ወደኛ ሰፈር ጫንጮ ነው የምትባለው፣ ከጋሌሳ ከተማ ትንሽ ወጣ ብላ አንድ 5 ኪሎ ሜትር ርቃ ነው የምትገኘው እና ወደ እኛ ሰፈር መጡ። ሲመጡ የሟች አባታችን አቶ መንገሻ ሰፈር ውስጥ እንትን እንደዚህ ከእህል እንስሳትን ምናምን ሲጠብቅ ያገኙታል። ወዲያው ሸኔ እናንተ ናችሁ የምትቀልቡ፣ የት እንዳሉ አሳየን ብሎ የ80 ነው እስከ 90 ዓመት ይሆናል በግምት ይዞ ያስሩታል ማለት ነው። በዛን ቀን ደግሞ እነኚህ ጥምር ጦሩን ይዞ የመጣ ቀበሌ ውስጥ የሚሰራ ስሙን መጥቀስ የማልፈልገው ሰው ይዟቸው መጥቶ ነበረ። ሲመጣ ሰፈር ሽማግሌውን ብቻ ሲያይ አሁን ይሄ ሟችም ሌላ አንድ ያጎቴ ልጅም አለ ከሱ ጋር የነበሩ አንድ ሁለት ሶስት ልጆች አሉና ደውሎ እንፈልጋቸዋለን እና ወደ ቤት ኑ ይላል። ያኔ ወንድሜ ታከላ የሰውየውን እንትን ስልክ ሲደውልለት መጣ። ወደ ቤት ሲመጣ አባታችንን እጁን ወደ ኋላ አስሮ ከቡና ቤት፣ እኛ ቤት አካባቢ ቡና ነበረ፣ ከቡና ግንድ ጋር አስረውት የቡና ተክል ጋር ወደ ኋላ እጁን አስሮት አገኘ አባታችንን።
የቡና ተክል።
ሲመጣ እንግዲህ ልጁ እንደዚህ ሽማግሌው እንዲህ ሲሆን ሲያይ ለምንድን ነው እንደዚህ የምታደርጉ? የመንግስት አካል ከሆናችሁ በህግ ለምን አትጠይቁም? የ90 ዓመት የሚሆን ሽማግሌ እንዴት እንደዚህ ታደርጋላችሁ ብሎ ሲጠይቅ አይ አንተን አይደለ ለካ እኛ የምንፈልገው ይልና አንዱ በሰደፍ ይመታዋል። ልጁ ወዲያ ወደቀ። ሲወድቅ ሽማግሌውንም ሳይፈቱ ምንም ሳይሉ ልጁን ያዙና ያዙና ሂዱ ምናምን አሉ። ቤት ውስጥ የነበረውን እንዳለ በሩን ሰባብሮ የነበረውም ብርም ብዙ ብር ነበር የወጣ፣ ብዙ ብርም ወሰዱ። እንዳለ አንዳንድ ነገሮችንም እንደዚህ ያደረጉና ልጁን ወደኋላ እጁን አስሮ ጋሌሳ ፖሊስ ጣቢያ ወሰዱት ማለት ነው። እንግዲህ ይህ ድርጊት የተፈጸመው አርብ ነው። ቀኑ ጥር ውስጥ አርብ ነው። ቀኑ አርብ ነው። አርብ ፖሊስ ጣቢያ አሳደሩት። ቅዳሜም ፖሊስ ጣቢያ አሳደሩት። እሁድም እዛ እስከ ሰኞ እዛው አሳደሩና ማክሰኞ ጠዋት ወደ ማረሚያ ቤት ነው የምንወስደው፣ ወደ ግልገል በለስ ነው የምንወስደው አሉና መኪና አሳፍሮ ከብዙ ተሳፋሪዎች ጋር አሳፍሮት ሄዱ።
Okay።
ሲሄዱ ከጋሌሳ ፖሊስ ጣቢያ ማለት ነው። ከዛ ወጥቶ አንድ 5 ኪሎ ሜትር እንደሄዱ ጊጶ ቀበሌ የሚባል የሆነ ደን አለ። ትልቅ ደን ነው። እዛ እንዳደረሱ ከመኪና አስወረዱና ሁለቱንም ከሱ ጋር የተያዘ ሀብታሙ አያና የሚባል ነበረ። እሱንም ሁለቱንም አንድ ላይ እዛው ደን ውስጥ ረሽኗቸው አልፎ ሄዱ።
Okay። እንግዲህ ረሽኖ እንደሄዱ ነው የነገርከኝና እንግዲህ በዚህ አሰቃቂ ሁኔታ ከረሸኑ በኋላ የሆነው ምንድን ነው? ሬሳ አንስታችኋል፣ ለቅሶ ተቀምጣችኋል። የተቀበረውስ እንዴት ነው? ይሄን እስኪ በዛው ቀጥልና ንገረን።
እንግዲህ እኛ አሁንም ፖሊስ ጣቢያ ስለነበረ ፖሊስ ጣቢያ ነው ብለን ልንጠይቀው ስንሄድ ለካ እነሱ ይዞት ሂዷል አሉ። ይዞ መሄዱን ስንሰማ የት ነው የወሰዳችሁ ብለን ስንጠይቅ ወደ ግልገል ማረሚያ ነው ያዘዋወር ነው ያለ። እዛ የቀረው የሰጠን ምላሽ ማለት ነው። ከዛ ወደ ግልገል ማረሚያ ቤት ማስደውለን በሰው ማስፈልገን እንትን ስንል የለም አሉ፣ እዚህ አልደረሰም አሉ። ማክሰኞ ከጠዋት እስከ ማታ እንደዚሁ እየተሰቃየን ከሱ ጋር አንድ መኪና ተሳፍሮ ሄደ። ጓደኛው የሚያውቀው ሰው ነበረ፣ መንገደኛ ማለት ነው። ከዛ ደወለና አትፈልጉ፣ እዚህ እዚህ አካባቢ መጥተውታልና ሂዳችሁ እዛ አንሱ ሬሳውን ብሎ ነገረ።
Okay።
ሰው ሰብስበን ሬሳውን ልናነሳ ስንሄድ ወንድ ከሆናችሁ ኑና ንኩ፣ አይቀበርም፣ እዚህ የመጣ ሰው ራሱ እንገላለን ብሎ ለ3 ቀን ማክሰኞ ገለው እስከ ሐሙስ ሬሳው ላይ መጥቶ የሚያነሳ ሰው ለመምታት እዛ ሲጠብቁ ነበር። ከዛ እንደምንም አርብ በተያዘ በሳምንቱ አርብ እዛ ሰፈር የነበሩ ሰዎች አሁን የሉም፣ ሰዎቹ ሂደዋልና ኑ ብሎ አንድ ሁለት እና ሶስት የኛ ቤተሰብ ከዛ ደግሞ እዛው የሰፈሩ ሰዎች አንድ ላይ በቃሬዛ አስሮ የተወለደበት ቀበሌ እንኳን አይቀበርም ብሎ እንትን ስላሉ ሌላ ቀበሌ ጌሼ ቀበሌ የሚባል ቦታ ነው ወስዶ የቀበሯቸው ሁለቱንም ማለት ነው።
የተወለደበት ቀበሌ እንዳይቀበር ወይ ደግሞ ሰፈሩ ላይ አካባቢ ላይ እንዳይቀበር ያደረገው ማን ነው? የትኛው አካል ነው?
የጸጥታ ይሄ ጥምር ጦሩ ነው፣ ጸጥታ አካሉ እዛ የነበረው ቀበሌው ላይ።
ከዛ በኋላ እንግዲህ ተቀበረ። በዚህ በግፍ ተገድሎ ከተቀበረ በኋላ ወንድማችሁ በግፍ ያለ ምክንያት መገደሉን አንስታችሁ የጠየቃችሁት አካል አለ ወይ? የተሰጠስ ምላሽ አለ ወይ እስካሁን ድረስ? ምክንያቱም ከአንድ ዓመት በላይ ሆኖታልና።
እንግዲህ መሞቱን እንደዚህ ከታወቀና ከተቀበረ በኋላ እዛ የነበረው የኮማንድ ፖስት ነበረ። እዛ ሄዶ ቤተሰብ ለምንድን ነው አንዴ የህግ ከለላ ስር ከገባ ሰው እንዴት ነው ከማረሚያ ወይ ከፖሊስ ጣቢያ ወጥቶ የሚገደለው? ለምንድን ነው? ማንስ ነው እንደዚህ ያደረገ? ገዳዩን ስለምታውቁ ለህግ እንድናቀርበው እንድንከሰው ተባበሩ ምናምን ሲባል ይልቅ እዛ ለክስ ሄደ በሙሉ ቤተሰብ ሁሉንም ማስፈራራት ጀመሩ። ግማሹንም እንዳውም አስረዋል። እንዳውም ከቤተሰባችን ግማሹም ታስረዋል። እንግዲህ ያው እሱ ሙቷል፣ ሌላ ሰው ለምን እንጨምራለን ብሎ አብዛኛው ሰው እንደዚህ ነው የቀረ። ፍትህም ሳያገኝ የገደሉም ለህግ ሳይቀርቡ እስካሁን። ከዛም በግለሰብ ወይ እንደ መተከል ልጆች አንድ ላይ ተደራጅተን ፎቶም አዘጋጅተን የሞቱትንም በቂ መረጃ ይዘን እዚህ አዲስ አበባ ኢትዮጵያ ሰብአዊ መብት ኮሚሽን ቢሮም በአካል ሂጄ ነበር። እኔ ራሴ ሂጄ አልቅሼ ላናግራቸው ሲፈልግ እንኳን አይደለም ጉዳይን ለመስማት ይቅርና ሊያዩኝ ሁላ አልፈለጉም። ምንድን ነው ከዚህ ይላሉ። እንደዚህ ነው ወንድሜም ተገሏል፣ ሌላም አጎትም ተገሏል፣ እንደዚህ ብዙ ሰው ሙቶብናል እና እባካችሁ ድምጽ ሁኑ። ይኸው መረጃ አለ፣ ቤተሰብ አለ፣ ፎቶአቸው አለ። ተመቶ እንኳን ደሙ ላይ እየደማ ያነሳነው ፎቶ አለ። ስለዚህ ድምጽ ሁኑ ምናምን ብለን እንትን ስንል ሊሰሙን ሁላ ፈቃደኛ አልነበሩም።
አሁን እንግዲህ በዚህ አይነት የሞተ ወንድማችሁ ከቤተሰብ አንጻር አሁን ያለው ስሜት ምን ይመስላል?
እንግዲህ ያው ይታወቃል። እንግዲህ ማንም ሰው ዘመድ አይደለም እንደዚህ በአሰቃቂ ሁኔታ ሲገደል ይቅርና ታሞ እንኳን ሲሞት ምን ታህል እንደሚያም እንግዲህ የደረሰበት ያውቃል። አሁን ከህመም ሁላ ህመም የሆነብን እኔ ሰውየው ሙቶ እንደዚህ እንኳን ወንድሜ ሙቶ አንድ አመት ከምናምን ካለፈ በኋላ ሬሳችንን እንኳን ቀምቶ እኛ ለቅሷችንን እንኳን ቀምቶ ይሄ እንደዚህ ነው ብሎ ፍትህ እንዳያገኝ ወደ ሌላ ነገር አዙሮ እንትን ሲሉ ሳይ በጣም ዛሬ ቀኑን ሙሉ ሲረበሽ ነው ያልኩት። ትላንትም ዛሬም በጣም ሲረበሽ ነው ያልኩ እኔ።
ማለት ቪዲዮውን በኦንላይን ስላየህ ነው ወይንስ ሌላ ነገር የተባለ ሌላ ነገር አለ?
አንድ እሱ ነው። አንድ ቪዲዮውን ሳይም እኔ እንትን ማለትም አልቻልኩም። በጣም ተረብሻለሁኝ። ሁለት ደግሞ ማን እንደሆነ እንኳን እየታወቀ ከሌላ አካባቢ ሰው እንደሞተ አድርጎ ሲጽፉ የነበሩ ሰዎችን አይቻለሁ። የሞተው እንደዚህ ነው፣ ደብረ ምናምን ደብረ ኤልያስ ነው ደብረ ምናምን ቤተክርስቲያን ውስጥ ንጹሐን ሞቱ ምናምን ብሎ የወንድሜ ሬሳ እንደዚህ ብሎ ሲቀሙኝ ሳይ በጣም አዝኛለሁ እውነቱን ለመናገር።
እስኪ ዘርዘር አድርግልን። የሬሳ መቀማት የወንድሜ ሬሳ ቀሙኝ ስትል ምን ማለት ነው? እስኪ ዘርዘር አድርገው።
አሁን ሰዎቹ እያሉ ያሉ የሞቱት አማራዎች ናቸው፣ አማራ ነው የተገደለው፣ መንግስት አማራ ነው የረሸነው፣ ከደብረ ኤልያስ ቤተክርስቲያን አውጥቶ ነው የረሸነ እያሉ ነው እየዘገቡ ያሉ የአንዳንድ የአማራ ሚዲያዎች ማለት ነው። እንግዲህ እኔ እስከማውቀው ድረስ ታከለ የሞተው ኦሮሞ ነው ተብሎ ኦሮሞ ስለሆነ ብቻ የመተከል ኦሮሞ እንዳይኖር ስለሚፈለግ በህዝባችን ላይ የዘር ጭፍጨፋ የዘር ማጽዳት ወንጀል ለመፈጸም የሚፈልጉ ኃይላት ኦሮሞ ስለሆነ ብቻ የገደሉት ነው። እንግዲህ ታከለ ከሞተ በኋላ ብሔር ይቀይር ይሁን ፈጣሪ ያውቃል እሱን። እና እናንተ ማየታችሁ ከሆነ እንደዛ ነበር ሲዘገብ ነበረ። ይሄ ሁለት አንድ ፍትህ እንዳያገኝ ነው፣ ገብቷል። ፍትህ እንዳያገኝ ያደርጋል። ሰውዬው የት አካባቢ ነው የተገደለ እንኳን እንዲል እንዳይባል የተሳሳተ መረጃ መስጠት ነው። ይሄ እኔ እንደዛ ነው የታየኝ።
በዚሁ አጋጣሚ እንግዲህ እስኪ ለሰብአዊ መብት ኮሚሽንም ይሁን እንደገና ለመንግስትም ይሁን እንደው እንደ ወንድም የምታስተላልፈው መልእክት አለ?
እንግዲህ ኢትዮጵያ ሰብአዊ መብት ኮሚሽን የሚባል በስም እንጂ የአንድ ሰፈር እንደሆነ ማንም የሚያውቀው ጉዳይ ነው። ይህንን የሚል ደግሞ በአካል ከ80 በላይ ሟቾች ፎቶ ይዤ እስከነ ቤተሰባቸው ስልክ ቁጥር መረጃ ይዤ ከጓደኛዬ ጋር ሄጄ even እንኳን እስከ ዶክተር ዳንኤል ጋር ውሰዱን ሲል ማን ነው የገደለ ነው የመጀመሪያ ጥያቄያቸው። ማን ነው የገደለ ነው ያሉ ሲሉ የአማራ ልዩ ኃይል እና ይሄ የሲዳማ ልዩ ኃይል የጥምር ጦር ነው ምናምን ሲል ሊያናግሩኝ ሁላ አልፈለጉም። አሶሳ ሂዱና አሶሳ አመልክቱ አሉ። አሶሳማ ቢሰሙ ኑሮ እዚህ እንኳን ባልመጣን ነበር። ምን እንደሚካሄድ በመተከል በሚኖሩ ኦሮሞዎች ላይ ምን አይነት የዘር ጭፍጨፋ የተካሄደ እንደሆነ መረጃው ጠፍቷቸው አይደለም። ለመዘገብም ይሁን የኢትዮጵያ ሕዝብ እንዲያውቅ ስለማይፈልጉ ይደብቁታል። እኛ እዚህ የመጣን እነሱ የምትሻሉ መስሎን ነው። እዛ ያለውማ ስንቴ ተነግሮታል፣ አልሰማንም፣ እባካችሁን ብለን አልቅሰን ነበረ። እዚህ ሰብአዊ መብት ቢሮ ሂደን ማለት ነው። ስልክ ተቀበሉና ሌላ ጊዜ ስንፈልግ እንጠራቸዋለን ብሎ ሂዱ አሉ። ሄድን። አሁንም እንትን ስንል በጥሪ ማዕከል እንትን በሉና አሳውቁ፣ አንዴ እንደዚህ እያሉ አንዴ እንደዚህ እያሉ የምናደርገውን ስናጣ መጨረሻ ላይ ለኦፌኮ አመራሮች መስጠት ነበረ የመጨረሻ አማራጭ የተጠቀምነው ማለት ነው። ያኔ እነሱ በተወሰነም ደረጃ ቢሆን ትንሽ ድምፅ ሆኖልን ነበረ። በጣም እናመሰግናቸው ይገባል። በዚህ አጋጣሚ እንግዲህ እኔ ማሳለፍ የሚፈልገው ኢትዮጵያ ሰብአዊ መብት ኮሚሽን የሚባል ነገር የለም። የአንድ ሰፈር ድርጅት ነው። ምንም ይሄንን ከፈለጉ እኔ ከነ በቂ መረጃ ልሰጣቸው እችላለሁ። እኔ አሁን መልእክት ማስተላለፍ የምፈልገውም ለተቀረው ለኢትዮጵያ ሕዝብና ለመላው ኦሮሞ ሕዝብ ድምፅ እንድትሆኑ፣ የወንድሜ ፍትህ እንዲያገኝ፣ ገዳዮቹ ለሕግ እንዲቀርቡ፣ ቪዲዮ ላይም እንዳያችሁ ፊቱም ይታያል፣ ማን እንደሆኑም ስለሚታወቅ መንግስት በአስቸኳይ እነኚህ ገዳዮችን ለሕግ እንዲያቀርብ። By the way ይሄ እንደዚህ የታከለ ብቻ ስለወጣ ነው፣ ቪዲዮ ስለወጣ ነው የታየ እንጂ መተከል ያለ ኦሮሞ እየደረሰበት ያለ ስቃይ እንደዚህ ተብሎ የሚገለጽ አይደለም፣ እውነቱን ለመናገር።
እንግዲህ ባጭሩ ለዛሬው በዚሁ ላብቃና እንግዲህ ለቤተሰብ ሁሉ መጽናናትን እንመኛለን። ለሰጠኝ ማብራሪያ ከልብ አመሰግናለሁ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulatiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 0 2 0 0 1 5 4 4.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.